እርግጠኛ ነን። አሜን። እርግጠኛ ነኝ አለ። አሜን። እርግጠኛ ነኝ። እንደኛ እኮ ኩራት አለ። Wow፣ እንደዚህ confidence ያለው፣ ድኛለሁ የሚል መንፈስ እኮ እኛ ውስጥ አለ። አሜን። ጸድቄያለሁ የሚል እኮ መንፈስ አለ። በደሙ ነጽቻለሁ የሚል እኮ መንፈስ አለ። ኃያል መንፈስ፣ ደፋር መንፈስ። አሜን። ስሜ በሰማይ ተጽፏል የሚል እኮ፣ እግዚአብሔር ከኔ ጋር አለ የሚል መንፈስ እኮ አለ። አሜን። እንዴት እግዚአብሔር ምናምን no አለ። አሜን። ኢየሱስ ጌታ ነው። ሃሌሉያ። ይናገረኛል፣ እሰማዋለሁ የሚል እኮ bold የሆነ ድምፅ አለ የምንናገረው። አሜን። በድፍረት አባት አለኝ የምል፣ የምተማመንበት፣ የምኮራበት፣ የምመካበት፣ እንደፈለግኩ ምደፍረው፣ እንደዚህ ጠጋ ብዬ አባቴ የልቤን ማጫውተው አባት አለኝ ምል መንፈስ አለብኝ። ኢየሱስ ጌታ ነው። ሃሌሉያ። ደስ ይላል። ጌታ ኢየሱስ የተባረከ። ቅድም መልእክት ስታመጪ ስለ ዘር ነበር። እኔ የተዘጋጀው ደግሞ ስለ ዘር ነው እና በቃ ልክ ነኝ ማለት ነው አልኩኝ። ጌታ ኢየሱስ ይባረክ። ሃሌሉያ፣ ስሙ ይባረክ። ዘርህን ታየዋለህ አልሽኝ። አሜን። እውነት ነው። ታዲያ ስንዴ ዘርቼ በቆሎ አላጭድ። አሜን። ደግሞ እዛ ሰማይ አጨዳ የለ፣ እዚሁ ነው እንጂ። ሰማይ አምልኮ ነው ያለው። ሰማይ ሽብሸባ ነው ያለው። ሰማይ ዝማሬ ነው ያለው። ሰማይ ስግደት ነው ያለው። እዚሁ ዘር አጭጄ፣ መልካም ዘር ነው የምዘራው፣ መልካም ዘር አጭጄ፣ አሜን፣ በልቼ ነው የምሄደው። ኢየሱስ ጌታ ነው። ስሙ ይባረክ። ሉቃስ 8 ላይ ቁጥር 4 ላይ አንድ ቃል ትንሽ ላዋራችሁ በጌታ በኢየሱስ ስም። እግዚአብሔር በዚህ ደግሞ አንድ ትምህርት ያስተምረናል። ብዙ ሕዝብም በተሰበሰቡበት ጊዜ ከከተማዎችም ሁሉ ወደ እርሱ በመጡ ጊዜ በምሳሌ እንዲህ ሲል ተናገራቸው። ዘሪ ዘሩን ሊዘራ ወጣ። ዘሪ ሰው ማለት የሚዘራ ዘር፣ የሚዘራው ዘር ደግሞ አለው። እሱ ዘሪ ዘሩን ይዞ ሊዘራ ወጣ። ቋንቋው ይገርማል አይደል? ዘሪ ዘርን አሁን ወይ ስንዴውን በቆሎ ምናምን እሱን አይደለም። ዘሪ ሊዘራ ያለውን ዘር ይዞ ወጣ። ቆይ፣ ያለ አንድ purpose ሰው ይወጣል እንዴ? መጀመሪያ ወደኋላ የሚያሳስብ ነገር ያለ አይመስላችሁ? መሬት አለው አስብልም? ቀድሞ አርሷል የሚል ነገር ውስጣችሁ አይመጣም? እና ዝም ብሎ ሜዳ ላይ ሲዞር ይዞራል እንዴ? ምክንያቱም ምን ብሎናል? ዘሪ ዘርን ሊዘራ ወጣ። ስለዚህ ተሸክሞ ይዞ ተመልሶ ይመጣል የሚል ቃል አይደለም የተጻፈው። ምን ሊያደርግ ሄዷል? ሊዘራ። ስለዚህ ከመዝራቱ በፊት ያለውን process አልተጻፈም እንጂ ሕሊናችሁ ወደኋላ ብትመልሱ በበሬ ይሁን በትራክተር ቀድሞ ምን ብሏል? አርሷል። ፀሐይ አስመትቶታል፣ አስደብድቦታል መሬቱን። ዛሬ የደረሰበት ደረጃ ለመድረስ ቀድሞ አንዳንድ process ኦችን ቀድሞ ሄዷል። ተከራይቶ ገዝቶ የራሱ የሆነ መሬት በህብረት በደቦል የሚል ነገር ግን ብዙ process ሄዷል። ዘር ከመዝራቱ በፊት ብዙ process ሄዷል። ለካስ ዘር ከመዘራቱ በፊት የሚኬድበት process አለ እንጂ ዝም ብሎ ዘር አይዘራም። አሜን። ኢየሱስ ክርስቶስ ጌታ ነው። እና ይገረመኝ፣ ዘሪ ዘሩን ሊዘራ ወጣ ሲል የመጀመሪያው ለምርቱ የዛሬ የዘር መሬት ላይ እና ዘሩን ከሚዘራው መሬት ጋር የሚያገናኘው የመጨረሻው ቀን ወደሚቀጥለው ወደ ፍሬ የሚያፈራበት መጨረሻ ቀን መጥቷል። ብዙ ነገር አልፎ ዘር ሊዘራ የወጣው ሰውዬ አርሶ አለስልሶ አረሙን ኮትኩቶ ብዙ ነገር አቃጥሎ መሬቱ ሁሉን ነገር ጨርሶ ነው ዛሬ መጨረሻው የወጣው። አንዳንዱ በመንገድ ወደቀበት ይላል።
አንዳንዱ የሰማይ ወፎች በሉት ይላል። አንዳንዱ በአለት ላይ ወደቀ ይላል። አንዳንዱ በእርጥበት ስላልነበረው ደረቀ ይላል። አንዳንዱ በእሾህ መካከል ወደቀ ይላል። እሾህ አብሮ በቀለ አነቀው ይላል። አንዳንዱ በመልካም መሬት ላይ ወደቀ፣ በበቀለ ጊዜ 100 እጥፍ አፈራ። ይህም በተናገረ ጊዜ የሚሰማ ጆሮ ያለው ይስማ ብሎ ጮኸ። እንዴ ዘር ከዘራ በኋላ የተለያየ መሬት ላይ በቀለበት። Already ምን ብሏል? ዘርን ምን ብሏል? ዘርቷል። Process ኡን ያኑ ሁሉ አልፎ የመጨረሻው ውጤት ላይ ለመጠበቅ አንድ process ኡን የመጨረሻውን አድርጓል። የያዘውን ነገር በትኗል። ግን ወፎች የበሉበት ቦታ፣ የተረገጠበት ቦታ፣ እሾክ የተያዘበት ቦታ፣ ደረቅ አለት ላይ ብቻ የተዘራው ዘር ሊበቅል ሲመጣ አንዳንዱ አነቀው፣ አንዳንዱ ገና ሳይበቅል ወፎች በሉበት፣ አንዳንዱ ደግሞ እሾኩና እንዲህ ያጣበቀው፣ አንዳንዱ ደግሞ ደረቅ አለት ላይ ነው የወደቀው። አልለሰለሰም፣ ነጥሯል ማለት ነው፣ ተመልሷል ማለት ነው። ኢየሱስ ጌታ ነው። እኔ ይገርመኛል። ኤርሚያስ ላይ ሸክላ ሰሪ ብሎ ስለ ሸክላ አስተማረና ሸክላ ነበራችሁ አለና አዲስ ኪዳን ላይ መጣና ደግሞ ድንጋይ ናችሁ አለን። ሸክላን የማይሰብረው የለም አይደል? ሸክላ ናችሁ ብሎ ስለኛ በዲ ተናገረ። በሸክላ በሁሉ ሕዝብ መካከል እየኖሯችሁ ሸክላ ናችሁ፣ ሸክላን የማይሰብረው ነገር የለም፣ እናንተ ግን በጥበቃ አላችኋል፣ ሳትመቱ ትኖራላችኋል። ቅድም አስጠንቅቆ ትኖራላችኋል። ሸክላ እኮ ነው። መጣና ከአለቱ አለና ደግሞ ተቆፍራችኋል አለ። አሁን እንደ በፊቱ ሸክላ ሳንሆን አለት ሆነናል። የመጣው ይፈጫል እንጂ አይፈጨንም። በፊት ይፈጨን ነበር አይደል? አየህ፣ የአዲሱ ኪዳን ልብ አሮጌውን አስወገደና አዲሱን ልብ በልብ ጽላት ላይ የጻፈው የሚነበበው እሱ ይፈጫል። አየህ፣ ተገልብጧል እኮ ነገሩ። የዘራው ዘር ግን የት በቀለ? አርሰ አለምልመ ውሃ አርሰ ያ ሁሉ ዋጋ ከፍለ የዘራው የተለያየ ቦታ ወደቀ ይላል። ምንድን ነው ልታስተምር ደግሞ ጮኸ። ምንድን ነው ጌታ ሆይ ከዚህ ልታስተምረን የምትፈልገው ሲል መልሱን እዛው መልስ ላይ እናገኛለን። ይህ ምሳሌ ምንድን ነው ብለው ጠየቁት። ቁጥር 9 ላይ እርሱም እንዲህ አለ፣ ለእናንተ የእግዚአብሔር መንግሥት ምስጢር ማወቅ ተሰጥቷቸዋል፣ ለሌሎቹ ግን እያዩ እንዳላዩ እየሰሙም እንዳያስተውሉ በምሳሌ ነው፣ ምሳሌውም ይሄ ነው አለ። እንዴ ይሄ ምስጢር እኛን ነግረን ለካስ ለእኛ ተገልጦልናል፣ ተገልጦላችኋል አለ። ለሌሎቹ ግን ይሰማሉ ግን አያስተውሉም አለ። እና ምንድን ነው ዘሩ ታዲያ ንገረና ጌታ ሆይ። ኢየሱስ ጌታ ነው። ከቀረብክ እግዚአብሔር የማይናገረው ነገር የለም። አሜን። ከቀረብከው ቅረቡኝ አይደል? ቀርቦም ሳለ ጥሩኝ አይደል ያለው። ስለዚህ ከቀረብከው በእውነት እግዚአብሔር አንዳንድ ጊዜ ጨልም የሚል አሁን በህይወት ልምምድ አብሶ የመንፈሳዊ ነገር እየተለማመዳችሁ አንዳንዴ እግዚአብሔር ካጠገባችሁ የራቀ ይመስላችሁ ለእናንተ እንጂ እሱ አልራቀም እኮ አይደል? እሱ እግዚአብሔር ሁል ጊዜ ባለመታየት ሁል ጊዜ ከኛ ጋር እኮ ነው የሚኖረው። ግን አንተ ራስህ የራቀ ይመስልህና ታርቀዋል። የዛን ሰሞን አንድ ሳምንት ሁለት ሳምንት ስብከትህ ድርቅ ያለ ይመስልሃል። ጸሎትህ፣ መዝሙርህ፣ ሁሉም ነገር የለም እግዚአብሔር ትላለህ። እሱ መቼም ካጠገብህ ጠፍቶ አያውቅም። አንተ ግን ራስህን አስወጥተዋል፣ አርቀዋል። አንዳንድ ጊዜ ህልም በሳምንት የሚገርም ጠብ ያለ ህልም አለ። አንዳንድ ጊዜ ደግሞ ህልሙ ሁሉ ይጠፋባችሁ፣ ደግሞ ብታዩ ግራ ይገባችኋል። ታውቁታላችሁ ደግሞ ከህልም ብዛት የሚታየውን ቀን አውርታችሁ አውርታችሁ ከዋላችሁበት ወሬ የምታዩትን አንዳንድ የለም የእግዚአብሔርን ደግሞ ድምፅ በሶስተኛው ሌሊት የሚናገረውን ድምፅ ይታወቃል።
አንደኛው የሞት ሰው ግድል አድርጎ አንደኛው ሞት እኮ ነው እንቅልፍ አይደል? በዛ ውስጥ እግዚአብሔር ብቻውን ይናገራል ይላል ኢዮብ 7። እና አንደኛው መናገሪያው ደግሞም እግዚአብሔር አብዛኛውን ለሕዝቡ አዲስ ኪዳን ላይም ብሉይ ኪዳን ላይ በሕልም ነው የተናገረ። ለማርያም በሕልም ነው፣ ለዮሐንስ በሕልም ነው፣ ለዘካርያስ በሕልም ነው፣ ለማርያም ጮኛ በሕልም ነው። አረ ለሁሉ በሕልም አይደል እንዴ ተናገረ አብዛኛው እና ይታወቃል። እና ጠፈት ይልባቸዋል። አንዳንዴ ደግሞ sharp ይሆን ኢየሱስ ጌታ ነው። አሜን። ጌታ ይባረክ። አይጥፋባችሁ ልላችሁ ህልም አይጥፋ። ወረ ህልምና ራእይ ከጠፋ፣ ህልምና ራእይ ጠፍቶ እኮ ነው በመሳፍንት ዘመን ጉድ የሆኑት። ሁሉም ወደ ገዛ መንገዱ ሄደ። እንዴ ራእይና ህልም አያሳጣችሁ ወይ? እግዚአብሔር የሚመራችሁ ነገር በፍጹም አያሳጣችሁ። በእውነት እግዚአብሔር ለባሪያዎች ለባሪያ አይደለም ካልተናገረ ምንም አያመጣም ተብሎ እየነገረ አንተ ግራ ከገባ ያስፈራል አይደል? እግዚአብሔር በኢየሱስ ስም ይሄ ግራ የማያጋባችሁ ድምፅ ይምጣላችሁ። ለየት ያለ ጥርት ያለ የታወቀ። ሳሚ እኮ ስላላወቀ ነው ሲናገረው ዞር ሲል ሄዶ አልለመደማ ሕፃን ስለሆነ ጠራኸኝ እንዴ አይደለም የሚለው፣ ጠራኸኝ እንዴ ካህኑ ኤሊ፣ ኧረ እኔ አልጠራሁም ዝም ብለህ አተኛም። ጠራኸኝ እንዴ? እግዚአብሔር እየጠራው ወደ ካህኑ ጋር ሲሄድ በኋላ ባነነ። እግዚአብሔር በኢየሱስ ስም መባነን ይስጣችሁ። አይ የአራዳ ቋንቋ እኮ ነው እንዴ ባነነ ምናምን በእውነት በል ከአሁን ወዲያ ወደ እኔ አትመጣ እነሆኝ ባሪያህ በላለው። አሜን። At least እዛ ቢሸመግልም አይኑ ቢፈዝም ለሳሙኤል መንገድን አሳየው። በዘመናችሁ መንገድ የሚያሳያችሁ ሰው አያሳጣችሁ። የሚመርቃችሁ፣ የሚባርካችሁ፣ ሚስጥር ተካፍላችሁ የሚያሳርፋችሁ፣ ራእይ ተናግራችሁ መልእክትን ኡፍ የሚያስበላችሁ እንጂ ራእይ እንኳን ለመነጋገር ራእይን ለመፍታት እኮ ራሱ እኮ ሰው ያስፈልጋል። ሀሳብን ጭንቅ ያለህን ለመተንፈስ እኮ ሰው ያስፈልጋል። አንድ ጓደኛዬ ነበር ሰው አጣው ብሎ እዛ ፓርክ ይሄድና ብሎ ይናገራል። ብቻው ተንፍሼ መጣው ይላል። ሰው ያሳጣችሁ አቶ እኮ ነው ሰው አለው አለ አይደለ? ኢየሱስ እግዚአብሔር ሰው አጣው ብሎ አይደለ ኢየሱስን ያመጣው ሰው አጣው አለ። አረ ሰው አያሳጣችሁ። እግዚአብሔር ይባረክ። ኢየሱስ ጌታ ነው። ሰው አያሳጣችሁ። አሜን። እና ለእናንተ ምስጢርን ማወቅ ተሰጥቷችኋል፣ መገለጥ ተሰጥቷችኋል። ምንድን ነው ጌታ ሆይ ታዲያ ምን ለማስተማር ፈለግክ? አንተስ ዛሬ ምን ልትል የፈለግከው ብትሉኝ፣ ዘሩ የእግዚአብሔር ቃል ነው። በመንገድ ዳር ያሉት የሚሰሙ ናቸው። ከዚህ በኋላ ዲያብሎስ ይመጣል፣ አምነውም እንዳይድኑ ቃሉን ከልባቸው ይወስዳል። Hey guys፣ ያምናሉ፣ ግን በቃ በዛ ቃል እንዳይኖሩ ይወስድባቸዋል። መጀመሪያ ምን ብሎ አምነዋል እኮ፣ አምነው ግን በቃ በዛ ቃል እንዳይኖሩ ወዲያው ይወስድባቸው ይቀበላቸዋል። ትዝ ይላችኋል አንዳንድ ጊዜ church እንጂ ዛሬ የተማርከው ምናምን ስትል እዛች በር ላይ ከወጣን ወይ ሰላም በሰላምታ ወይ ሻይ ቤት ገብተን ወይ ምናምን ብን ብሎ ይጠፋል። እንዴ ቅድም ማን ነበር ያስተማር? ቃል ይዛ ለመውጣት ከባድ ነው። ምንድን ነው እንደውም እኛ ልክ ካስተማረ በኋላ ማታ ተሰብስበን ምን ለማለት ነው፣ አንተ እንዴት ነው የተረዳው፣ አንተ እንዴት ነው የተረዳው እየተባባልን ስንነጋገር ሌላ መገለጡ ሲሆን መቼም የማንረሳው ነገር በልባችን ይተከላል። እነዚህ ግን ቃሉ ያ ዋ በጣም ደስ ይላል፣ ዛሬ እግዚአብሔር እኔን ነው የተናገረኝ ምናምን ያምናሉታል። ልክ ግን ሲወጣ እንዳያሳድጋቸው ያ ቃል ዲያብሎስ ይወስድባቸዋል ይላል። ይሄ ነው የመጀመሪያው ዘር መሬት ላይ ወፎች ነቀሉት። ወፎች ዲያብሎስ ናቸው ማለት ነው። መልእክት የሌላቸው መልእክትን እንዳይቀመጥ፣ እግዚአብሔር ወደ ፍጻሜ ወደ ራእይ እንዳያሸጋግር እንዳያሳድግ የመጣውን ቃል የወሰዱብህ፣ እንዳትነቃ፣ እግዚአብሔር ሰይጣንን እንዴት እንደምታሸንፈው፣ ዓለምን እንዴት እንደምትክደው፣ ስጋን እንዴት እንደምትገድለው የሚያሳየውን ቃል ወሰደብህ። አዎ፣ ግራ ይገባሃል። በራስ መንገድ ትሄዳለህ። ምክንያቱም አምነሃል፣ ስትፈልገው የለም፣ ስትፈልገው የለም። ይሄ የመጀመሪያው ቃል መሬት ላይ የተዘራው ሰውየው ያን ሁሉ አለምልሞ ምናምን መሬት ላይ የለመለመው ሲሄድ ቀዳዳ ይሆን ከረጢቱ አልኩኝ እኔ። በምንድን ስልቻ ይሆን በቆዳ በምንድን ነው ይዞ ሄደ እንዴት መሬት ላይ ወደቀ ብዬም ሁሉ አሰብኩ። ብቻ መሬት ላይ እንደምንም ዘር ተዘርቷል፣ አምኗል፣ ግን ዲያብሎስ ወሰደበት ይላል። እሺ ለሌሎች እንዳያዩ እየሰሙም እንዳያስተውሉ ምሳሌ ይህ ነው ብለህ ከነገርከን፣ okay፣ የሚቀጥሉ ቃሉን ከልባቸው ይወስዳል። በአለት ላይስ ያሉት ምንድን ነው ጌታዬ? እነዚህ ደግሞ ምንድን ነው ጌታ ሆይ ሲል በአለት ላይ ያሉት ሊሰሙ ቃሉን በደስታ የሚቀበሉ ናቸው። ለጊዜው ብቻ ያምናሉ እንጂ በፈተና ጊዜ የሚክዱ ስር የሌላቸው ናቸው። ለጊዜው ግን ምን ያደርጋሉ? Wow፣ ይሄ እንደዚህ በጣም የሚያደንቁ በቃ exaggerate ያደርጉታል፣ ያደንቁ፣ ወይኔ የዛሬው ትምህርት ምናምን፣ ግን በፍጹም ስር የላቸውም አለ። ለአንድ ዘር መሰረቱ ዘር የመጀመሪያው ወደ ላይ አይደለም የሚያድገው። ምንም ነገር ዘር ዝሩ ከመሬት ጋር ከተዋሃደ በኋላ የተወሰነ ጥልቀት አፈሩ ካገኘው በኋላ ወደ ላይ ከመውጣቱ በፊት መጀመሪያ ራሱን ነው የሚያበሰብሰው። ዘሩ ካበሰበሰ በኋላ ስር ራሱን እየበላ ዘሩ ምኑን ራሱን እየበላ ከአፈሩ ምግብ እስኪያገኝ ድረስ ዘመኑን የሚያቆየው አበስብሶ ራሱን ነው የሚበላው። በልቶ ሲጨርስ ያ ያበላው ምግብ በመንተራስ ስር ነው የሚሰደው። ስለዚህ ስር ሲሰድ ተጨማሪ ከአፈር ውስጥ ምግብ ያገኛል። ካደላደለ በኋላ ነው ጥሶ የሚወጣው። አሜን። ምን ካለ በኋላ? ራሱን አበስብሶ ራሱን በልቶ ከዛ በኋላ በዛው በበላው በራሱ ምግብ ወደ ስር ነው የሚሰደው። ከዛ በኋላ ነው ስር ከያዘ በኋላ ከተደላደለ በኋላ ወደ ላይ ሰብሮ የሚወጣው። አለት ላይ የነጠረው ቃል በጣም ደስ ብሎታል፣ ሰምቷል፣ amazing ብሏል። Wow የዛሬው ሰባኪ አቤት እንዴት ደስ ይል ነው፣ መንፈስ ነበረ፣ ውፍ እኔ ተባረኩ ምናምን ሲል ግን ስር የለውም። ከዚህ ይሰውራችሁ። አሜን። በኢየሱስ ስም ጊዜም አጥፍቶ church ም መጥቶ የእግዚአብሔር ቃል ሰምቶ amazing ብሎ መንፈስ ነበረ ብሎ ዛሬ ለልቤ ተናገረኝ ብሎ በኋላ ቢጠፋበትና ከእግዚአብሔር ሀሳብ ብን ብሎ ቢረሳው wow ከባድ ነው። ስር የለውም አለ። ስር ከሌለው ደግሞ መጽሐፍ ቅዱስ ምንድን ነው የሚለው? ገፋው አይደለም? ሁለቱንም ገፋ የሚል ቃል አልሰማችሁ? ንፋስ ጻድቁንም ጻድቅ ያልሆነውንም ጨለማ ያለውንም በብርሃን ያለውንም እኩል ነው የሚመጣበት። ይመጣል። የዚህ ዓለም ገዢም ይመጣል። ያኛውን ስለሚያገኘው ይዞት ሄደ። ይሄኛውን ደግሞ ሲያገኘው እንደ በፊቱ ሸክላ ስላልሆነ አሜን፣ ምን ሆኗል? አለት። አሜን። አለት ስለሆነ አይገፋም። አይገፋም ቢሆን ቢገፋም እንደዚህ ይላል እንጂ እንደ ዘንባባ። ዘንባባ ተምራችሁ የለ? የፈለገ challenge ሰብሮ የሚኖር፣ የፈለገ ንፋስ ሲመጣ ለጥ ይልልህና ሃሌሉያ፣ ንፋሱ ሲሄድ ተመልስ አለ። አሜን። ኢየሱስ ጌታ። ዘንባባ ያድርጋችሁ። Challenge አለ፣ ግን ይመለሳል። ጻድቅ ይወድቃል አይደል? ተፈጥኖ ይመለሳል ይላል።
ይሄኛው ስር ከሌለው ግን ይመጣና ንፋስ ይነቅለዋል። ምክንያቱም የሚይዘው ነገር የለም። አለት ላይ የወደቀ አንዳንድ አለት የሆነ ሰዎች አሉ። በስማ ተምረው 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 መጽሐፍ ቅዱስ ይላል ተምረው ተምረው ወደ እውነት የማይደርሱ ይላል። እስከ ዛሬ ድረስ ተምረው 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 ምንድን ነው ታጥቦ እሪያ ወደ ምን? ወደ ጭቃ፣ ውሻ ወደ ምን? ትፋቱ። No፣ ጨካኝ መሆን አለባችሁ። እምቢ ማለት አለባችሁ። እንደ ቡላድ ይላል መጽሐፍ ቅዱስ። እምቢ ውሳኔ ይፈልጋል። ምርጫ ነው። አንድ ኃይል የግድ ይገዛችኋል። የጨለማው ኃይል ወይ የብርሃን ኃይል፣ ከሁለት ውጭ አይደላችሁ። እድላችሁ ፋንታችሁን ለሰጣችሁለት ለዛ ነው የምትኖሩት። አንደኛው ግን በህይወታችሁ ላይ አለቃ ሆኖ ይኖራል፣ ሰልጥኖ ይኖራል፣ ገዢ ይሆናል። ኢየሱስ ጌታ ነው። ስለዚህ ለዚህኛው መንግስት እምቢ ካላላችሁ ያኛው መንግስት ያሽከረክራችኋል እንጂ እንደዚህ እንደ አቤሴሎም 50-15 የለም ክርስትና። አቤሴሎም መጽሐፍ እንደዚህ ይላል፣ በሰማይና በምድር ተንጠለጠለ። ምን አንጠለጠለው ሲል ሊገድል ለጦርነት ሄዶ ተገዳዩ ሰው ኃይል በዝቶ ማሸነፍ ሲጀምር ጦሩ እየተበተነ ሲል መሸሽ ጀመረ ነው የሚለው። ታሪኩን ታውቁታላችሁ። ሲሄድ በዱር ውስጥ ሲገባ ፈረሱ አለፈ። አገር ቤት ባላ ታውቃላችሁ? ወንጭፍ ድሮ በልጅነት ሆነ እንደዚህ አነቀው። ፈረሱ ሄደ፣ ደነነው። ዱር አይደል? ትልልቅ ጠንካራ ገመዶች የሉ፣ አነቀውና በአየር ላይ አንጠለጠለው። ፈረሱ እንግዲህ አስቡት እናንተ እዛ ውስጥ ሆናችሁ እየጋለባችሁ እየጋለባ አንቋችሁ ፈረሱ ሂድት ሲል ዞር ስትል ፈረስ የለም። ዞር ስትል ሰማይ ላይ ነህ። ዞር ስትል መሬት ላይ አይደለህ፣ ተንጠልጥላል። አቤሴሎም የገጠመው ይሄ ነው። ተንጠለጠለ ይላል። በሰማይ ወይ በምድር እንጂ መንጠልጠል የለም። መንፈሳዊ ነገር ወይ በሰማይ ትበራለህ፣ የሰማዩ ዜጋ ነህ። አይ አይደለህም፣ የምድር ነህ። ያደረገው ሰው የሰይጣን ሀሳብ የሚጫወትብን። ስለዚህ ምን መጣ? አቤሴሎምን ሰይፍ ሊገላግለው ያስፈልጋል፣ ሊለየው ያስፈልጋል። ቀላው ይላል፣ ወደ መሬት ጣለዋ። መሬት ነዋ፣ መሬታዊ ነዋ። በወንድ በአባቱ ላይ ነው የተነሳ። የእግዚአብሔርን ሀሳብ ነዋ እየተጋፋ ያለ። በሐሰት ነው፣ ያለ ቅባት ሊነግስ ነበራ። ስለዚህ መታውና አወረደው። ይሄ ሰው ቤት ነው ያደገው፣ ንጉሱ ቤት ነው ያደገው። ይሄ ሰው ምንድን ነው? የእግዚአብሔር ቃል እየሰማ ነው ያደገው። ስለ አለት ላይ ስለነበረ ኢየሱስ ክርስቶስ ጌታ ነው። አሜን። ጌታ ይባረክ። ቀስ ብዬ ነው ግን እውነት እየነገርኳችሁ ነው። አሜን። ጌታ ኢየሱስ የተባረከ ይሁን። የሚቀጥለው የመጨረሻው ደስ ይላል። ሌላው አንድ ደግሞ ከዛ መሀል ደግሞ አለ በእሾህ መካከል የወደቀ ቁጥር 14 ላይ እሾህ መካከል ደግሞ እንዴ ይሄ ደግሞ እሾህ ነው። አንተ እሾህ ታውቃላችሁ አይደል? እስቲ ስለ ጽጌረዳ ነገር አበባው ያምራል አይደል? ዘለ ግን አፈፍ ታደርገዋለህ። ምን አለው? እሾህ አለው። ስለዚህ በጥንቃቄ አሳ የሚነግረኝ ዝም ብለህ ዘለህ ትበላለህ እንዴ? ምን ይላል? ይቀረቀርብሃል አይደል? ከዛ ደግሞ ሎሚ ምናምን አምጡ ተብሎ ታስጨንቁናላችሁ። እሱን ሎሚ ለምን እዚህ ጋር ይቀረቀርብህና አየህ፣ እሾክ አለው አበባም ጽጌረዳም ያምራል wow ብለህ እሰጣለሁ ብለህ ዘለህ ትንሽ እሾክ ነው። አሳም ዘለህ አገው እኛው ብለህ ብትበላ no እሾክ ነው። በጥንቃቄ ነው። ስለዚህ እዚህ ጋር የተዘራው ዘር ደግሞ አነቀው። ምን ይላል? በእሾክ ላይ አይደል? ይቅርታ፣ በእሾህ መካከል የወደቀ እነዚህ የሚሰሙ ናቸው። መንገዳቸውን ሄደው በሕይወት ዘመን በሐሳብ በባለጠግነት ምቾት ይታነቃሉ፣ ሙሉ ፍሬም አያፈሩም። At least ወደ ፍሬ ደረጃ ይደርሳሉ፣ ግማሽ ሊያፈሩ ይችላሉ። ግን በምቾት በባለጠግነት አቤት በመንገዳቸው ላይ የሚያገኛቸውን ምኞት ለመፈጸም ሲሄዱ ብዙ ፍሬ አያፈሩም። At least ያፈራሉ ግማሽ።
ያፈራሉ እኮ፣ ሙሉ ፍሬ ግን ተይዘዋል። የያዛቸው ነገር፣ የጎተታቸው ነገር የምኞት ጎትቷቸዋል። ሀብት ጎትቷቸዋል። ባለጠግነት ጎትቷቸዋል። የተሻለ ነገር ለማግኘትና የበለጠ ኑሮ ለመኖር ጎትቷቸዋል። እሾክ ይዟቸዋል፣ ጎትቷቸዋል። መንገዳቸው ላይ የቆሙ ነገሮች የማሰናከያ ድንጋይ አኖረ እኮ ነው የሚለው። እና እዛ እነዚህ ነገሮች ፊታቸው ላይ ገብተዋል። እንደዚህ ያለ እኮ ያ ወጣት አለኝ አለ፣ ሀብታም ነኝ አለ። ኢየሱስ ጋር መጣና የሚገርም ንግግር፣ ሕግን ፈጽማ ጥሩ ነው ትከተለኛለህ ሲለው፣ ኦ ሕግንማ ፈጽሜያለሁ ሙሴን ሕግ፣ ኧረ በደንብ ነው የማደርገው፣ አንድ ነገር ይቀራል። እስቲ አንድ ነገር ይቀራል በሉኝ። አንድ ነገር የሚቀረውን ልንገራችሁ። አሜን። ሽጥና ራስን አይደል ተከተለኝ አይደል? አሜን። እንደውም እሱ ለድሆች ስጥ ነው ያለው። ለድሆች ስጥና እስቲ እኔን ተከተለኝ አለ። እኔ የጌታ እዚህ ጋር አንድ መጣልኝ። በፍጹም የማን ሁሉ ነቢያቶችም አገልጋዮችም መጀመሪያ ምንም ነገር አይሰጡ፣ ስጠኝ ነው የሚሉት። አምነህ ስትሰጣቸው ዘመንህን ሁሉ ታትረፍርፋል። ብዙ ነቢያቶች ኢየሱስም መጥቶ ተከተለኝ፣ አምጣ ጀልባህን፣ እመጣለሁ ቤት፣ አንድ ነገር ስትሰጠው ነው። መጽሐፍ ቅዱስም ደግሞ ራሳችሁን ምን በሉ ስጡኝ። አሜን። ኢየሱስ ጌታ ነው። አይ ስጠኝ፣ ህይወትን አሳልፈ ስጠኝ። የቀረ ዱቄት ትንሽ አለች፣ አንጭው እንዲ አንጭው አሁን አንጭው ብለህ አንጣው ብለህ ፊቱ ጠቆረ። ፊቱን አንጣው ሲለው ፊቱ ጠቆረ፣ እያዘነም ሄደ፣ ተተረተበት። ኧረ ከተረት ያውጣችሁ። እድሜ ልክ ተተረተበት። ግመል በመርፌ ቀዳዳ የሚል ተረት እሱ ላይ እኮ ነው የመጣው። በኢየሱስ እግዚአብሔር ተረት ከሚያስተርትባችሁ ያላትን ከጉድለቷ ሰጠች አይደለ የተባለ? ሌሎቻቸው ከምናቸው ሰጡ? ከትርፋቸው። ቀሪዋን እንደዚህ አድርገው ገንዘብ ቢሆን ነው እንጂ ሌላ ብዙ ነገር አለ። እንደዚህ ውስጥ ቋጥረ 10 ብር እንለይ ነበር እኛ። መባ ሲሰበሰብ እዛችሁ ውስጥ እንለያት ነበር። አንድ ብሯን እንደምንም ቆንጥጠን ለመውጣት። ለምን ታክሲ አለ፣ ምግብ አለ፣ ቀኑን ሙሉ ልንራብ ነው። 10ዋን ሰጥተን ምን ልንሆን ነው? ሂሳብን ሰራ ነበረ። ለምን የመጣ ነው? ለምን ቀኑን ሙሉ ነው church የምንሄደው? ምሳ ሊዘል ነው፣ ምሳ መብያ አለን። 10ዋን ሰጥቼ አንዷ ብትቀር በምን ከዛ ላፈጥ ነው አይነ እለን ነበር፣ ሂሳብ ሰራ ነበር። አየህ፣ ከጉድለቷ ቁጭ ብሎ አየ፣ ሰጠን ተጻፈላታል። አሜን። ትዳሯን ጣለች፣ ራሷን ጣለች አለ። ያኛው ግን no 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 ብሎ ፊቱን ጠቆር። አየህ፣ በመስጠት ነው የሚቀድመው። ራስ መጽሐፍ መጣና ራሳችሁን ስጡኝ መጣና ኢየሱስ ራሱን ሰጠ። አሜን። ኢየሱስ ጌታ ነው። ስለዚህ አንተ ራስህን ስትሰጥ ነው የሚቀጥለው process በረከት ራእይ። አንድ ምናለች የእግዚአብሔር ሰው process አለ፣ አዎ principle አለ፣ የእግዚአብሔር አሰራር ነው። ግን miracle ደግሞ አለው አለ። አንዳንድ ቦታ በ miracle ጣልቃ ይገባላል። ኢየሱስ ክርስቶስ ጌታ ነው። እሾክ ምቾታችሁን ምኞታችሁን ይደርሳል። በአስቸኳይ ክርስትና እኔ በህይወቴ የገባኝ ብትዘል ብትፍጨረጨር ምናምን የፈለገ ነገር በራስ መንገድ ብትሮጥ እግዚአብሔር ካቀደው ከሀሳቡ ከጊዜው ውጪ አትደምረው፣ አትቀንሰው። በራሱ ጊዜ ነው የሚመጣው። የፈለገ ነገር አታሳጥርም። ሰዓት ብጠመዝዝ ምናምን ብትል እድሜ ብትል ወይኔ ሳልሰራ ብትል no፣ በራሱ ጊዜ ነው። Life ኣችሁን ካያችሁ በራሱ ጊዜ ነው የሚመጣው። አሜን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ያ መታገስ አንችልም። አዎ ጸጋ ይሰጣል። ከባድ ነው። አዎ ግን ለእግዚአብሔር ቀላል ነው። ኢየሱስ ክርስቶስ ጌታ ነው። አሜን። እና ሙሉ አያፈሩም፣ ግማሽ ነው የሚያፈሩት። ገብቷል። ከባድ ነው አለ። እሺ የመጨረሻው ልጨርስ። በመልካም መሬት ላይ የወደቀስ ከመልካምና በበጎ ልብ ቃሉን ሰምተው የሚጠብቁ በመጽናት ፍሬ የሚያፈሩ ናቸው። በበጎ ልብ ነው ቃሉ የሚሰሙት። በጎ ልብ ያላቸው አሜን። Wow ኢየሱስ ጌታ ነው። ይጠብቃሉ፣ ቃሉን ደግሞ ጽናት አላቸው። በቃ እነዚህ ፍሬ ያፈራሉ። እግዚአብሔር የተባረከ ይሁን። ፍሬ ለማፍራት በጽናት የሚጠብቁ፣ በእምነት የታመኑ፣ ደግሞ በፍቅር ደግሞ የታወቁ ናቸው ይላል። የቆላስይስ ነው፣ ቆላስይስ ነው፣ ተሰሎንቄ ሰዎች። እና የሚገርም ነው መጽናት። እና ደግሞ ሌላው በበጎ ልብ፣ ዳዊት በጎ ልብ ነበረ። ሁሉ እንግዲህ ብዙ ሰዎች እግዚአብሔር ሰው በጎ ልብ ያስፈልጋል። ቃሉን ሰምተው ደግሞ መጠበቅ ያስፈልጋል። መጠበቅ፣ አሜን። እጠብቃለሁ፣ እጠብቃለሁ። ብዙ ሰዎች ብዙ ማን ነው እዝራ፣ ነህምያ፣ ማን ነው ደግሞ ያ እንትና፣ ሁሉም ጠብቀዋል። ለመጽናናት መጽናት፣ መጠበቅ በፍሬ እነሱ በበጎ ፍሬ እነሱ ጽናት የጸኑ ቃሉን የሚሰጡ። ለካስ ቃሉን መጠበቅ አለብህ። ምን ብለኸኛል? ትችላለህ። የልጁ የኢየሱስ ደም ከኃጢአት ያነጻል። አዎ በቃ አምናለሁ። የረገጥከውን ትወርሳለህ። አዎ አምናለሁ፣ እወርሳለሁ። እግዚአብሔር እንደዚህ ተናግሯል። አሜን። ከነዓን ትገባለህ። አዎ እገባለሁ። ለምን ሙሉ ሰላም አይደለም ከግብፅ መውጣት። At least ደም ፈሷል። አንድ ሽግግር ነው፣ ግን ብቁ አይደለም፣ ፍጻሜ አይደለም። ምድረ በዳ 40 ዓመት መና መብላት መጨረሻ አይደለም። መጨረሻ ግብህ ከነዓን ነው። የመጨረሻ ግብህ መጣናው፣ አድገናል፣ አሁን ገዛ አግብተናል፣ አሁን ልጆች ወልደናል፣ አሁን እና ልጆች ጡረታ ደግሞ እንወጣለን፣ ከዛ እነሱን ደግሞ ፍሬ እንበላለን። ይሄ አይደለም። ከነዓን ገና አለን፣ ሰማያት አለን፣ ከእግዚአብሔር ጋር ለዘላለም መኖር አለን፣ ከነዓን አለን፣ መንግስተ ሰማያት አለን። ያለፈ ነው። አሜን። በመጽናት ቃሉን በመጠበቅ በፍሬ በመጽናት የሚጸና ሰው እኮ፣ አሜን፣ የሚጸና ሰው እኮ፣ ሃሌሉያ፣ ኢየሱስ ጌታ ነው። ስሙ ይባረክ። አሜን። ፍሬ ታፈራላችሁ። ምን ማለት ነው? 100፣ 60፣ 30 እንጂ ለፍሬ ነው ይሄ ትውልድ። እኔ ደስ የሚለኝ እንደዚህ መስማታችሁ ራሳችሁ ብፁዓን ስለሆናችሁ ነው። እንደዚህ መስማታችሁ ደግሞ የእግዚአብሔር አዲሱን እርሻ ስለሰጣችሁ ነው። ምክንያቱም የእግዚአብሔር እርሻ ናችሁ ይላል፣ የእግዚአብሔር ሕንፃ ናችሁ ይላል። ስለዚህ at least የለሰለሰ መሬት ስለተገኘ ነው ጊዜያችሁን፣ ሰዓታችሁን፣ ያው ምቾት ቅድም በድንጋይ ላይ በአለት ላይ የተዘራው ዘር ብዙ ምቾት፣ ፊልም አለ፣ ኳስ አለ፣ መጠጥ ቤት አለ፣ ምን አለ፣ የጊዜያዊ መዝናኛ እዚህ ብዙ አለ እኮ። Basket ዛሬ game አለ ተብሎ እዛ ቤት አለ ተሰብስቦ ብዙ መዝናኛ ምናምን አለ። ዛሬ ፌስቲቫል አለ። ይሄን ሁሉ ሰብራችሁ የመጣችሁት እግዚአብሔር ዘር ስላለባችሁ ነው። አሜን። ኢየሱስ ጌታ ነው። ይህንን ያብዛላችሁ። ኢየሱስ ጌታ ነው። ያብዛልን። At least ይሄ የለመለመ መሬት ላይ ስለሆናችሁ ነው። ግን መጠበቅ ዕንባቆም አይደለም፣ እጠብቃለሁ። አሜን። ስሙን እጠብቃለሁ እስክዳስሰው እስካቅፈው አይደል? አቀፈው አይደል? ጌታ ኢየሱስ ይባል። ምንድን ነው የምትጠብቁት? ታቅፉታላችሁ። ከጠበቃችሁ ታቅፉታላችሁ። በአቋራጭ ከሄዳችሁ ግን ዮናስም አልሆነ። ምሳሌ ተጽፎልናል ይላል አይደል? ኢየሱስ ጌታ ነው። ለዴማስም አልሆነ። ያ ሁሉ ሰብኮ ሰብኮ ይህንን ዓለም ወዶ ተወኝ ተጻፈበት። ጢሞቴዎስ የአባቱንና የአያቱን የእናቱን እምነት ተከተለ እያለ ዴማስ ደግሞ ትቶኝ ሄደ። ሁለት አይነት ወጣቶች የተጻፈባቸው የተለያየ ነው። በኢየሱስ ስም መልካም ነገር ይጻፍባችሁ። ለትውልድ ምልክት ናችኋ። አንድ ድንጋይ ተክላችሁ መሄዳችሁ አይቀርም። ስለ እከሌ ሲባል አሜን በጎነት ለመታሰቢያ ይጻፋል፣ ይወራል። አሜን። አሁን የጣና የአባይ ከ100 ዓመት በላይ ቢቆይ የአብይ ስም የሚረሳ ይመስላችኋል? ሁል ጊዜ እዛ ቦታ ካርታ ያደረገው ቀዳማዊ ኃይለሥላሴ ቦታውን የመረጡት፣ ከዛ መንጌ ደግሞ ትንሽ፣ ከዛ ደግሞ ጠቅላይ ሚኒስትር ደግሞ መሰረቱን የጣለበት፣ አብይ ደግሞ ጨረሰው። ይጻፍ፣ በቃ እድሜ ልክ ይጻፍ። አረ የሚጻፍ ነገር በኢየሱስ ስም ተክለን እንለፍ። እንዴ አታልፍም አንተ ማቱሳላ አይደለ ስምህ እንደሆን ተቀንሶብሃል፣ እድሜ እንደሆን ተቀንሶብሃል። 120 ዓመት አትኖር አብራ no, no, no አለ። 80 ቢበዛ 70፣ ከዛ በኋላ ትርፍ ነው ትከፍላለህ አለ እኮ። የኖርክባትን ትከፍላለህ አለ። ከ80 በላይ ከኖርክ እዳ አለብህ እኮ ነው የሚለው። እንዴ የት ልከፍል ነው? እዛ ያስከፍለን ይሆን እንደ ብድር ነው የወሰድከው ማለት በወለድ ቢሆን እንግዲህ ጉድ ነው። እዚያ አሁን ወለድ ታውቃላችሁ እንዴት እንደሚያስከፍል። መኪና ትገዛና፣ ኢየሱስ ጌታ፣ ከ80 በላይ ብትሆን በወለድ ነው የምትኖረው፣ ያስከፍላል። ተቀንሶ ተቀንሶ እንደውም ወጣት ድሮ በ16 እና 14 ነበረ teenager የሚባለው። አሁን 9 ዓመት አይደለ እንዴ? 9 ዓመት እኮ ትንሽ የኔ እንደውም 5 ሳይሞላ ጥርሷን ነቀለች አይደል እንደ በነው። አሁን ጥርስ በ7 አልነበረ የሚነቀለው? እኔ ዘመኑን ይሁ እስቲ። እና አፍሪካ እንደውም አሁን generation ይላል ወጣቱ ከ40 ዓመት አያልፍም ብለው እያስፈራሩን አይደል እንዴ? እስቲ እዩ ሳይንስ 40 ዓመት ላይ ነው በቃ። 40 ዓመት እኮ እኛ ጎልማሳ ነው ገና። እንደውም እኛ ትዳር የምንጀምርበት ነው። ትሞታለህ ቢል የሚያስፈራራ ድምፅ እኮ ነው የመጣው። እና ለየትኛው ነው ታዲያ? ገለበጥ ነው። ረጅም እድሜ ማዳንህን አጠግባለሁ። ይሄ የተዘራው ዘር ነው። ቃሉን የሚጠብቁት ናቸው። ቃሉን የሚጠብቁት ቃል ያወጣሉ። እንደዚህ ተብያለሁ። አሜን። እንደ ካሌብ እላለሁ ትላለህ። 40 ስትደርስ ነው። አሁን ጀምረህ ምን ልትሆን ልክ 39 ላይ እንደሱ ሲሉ ካሌብ የተባለውን ቃል ታወጣና 85 ዓመት ነበረኝ። አሁን ደግሞ 40 ዓመት ነበርኩ ትንቢት የሰማሁት። አሁን እድሜ 85 ነው። ዛሬም ግን ጉልበታም ነኝ። ሰውየው ለመሞት ሳይሆን አገር ስጠኝ፣ የኤፍሬምን አገር ተራራውን እና ምን አለ፣ ሂድና መንጥር አለው እኮ ኢያሱ። ኢያሱ እኮ ወጣት ነው። ሂድና መንጥር ከቻልክ አለ። አይደለም ደስ የሚል እኮ ኢያሱ ተራራውን የፈለግከው አይደል? አዎ ሸለቆውን መንጥረዋል። አሜን። ኢየሱስ ጌታ ነው። በተራራ ያኑራችሁ፣ በከፍታ ያኑራችሁ፣ በቃል መጽናት ያኑራችሁ፣ በመጽናናት ያልቁናል ያኑራችሁ። አሜን። ኢየሱስ ጌታ ነው። በቃ መጽናት አለብህ። አሜን። ፍሬ የሚያፈሩ ናቸው። አየህ፣ በቃ ይሄ ነገር አንተ እዚህ ውስጥ ዛሬ ልክተትልህ። ፍሬ አፍርቼ ነው ዘመኔን የምጨርሰው። ያለ ፍሬ ዝም ብዬ ዘመኔን አይ ኩብኩባና ተምች በልቶ አይጨርሰው። ለምን እየሄደ ነው፣ እንደ ሸማ እየተጠቀለለ ነው። አይደለም አንተ ምድር እንኳን ትጠቀለላለች። ለምንድን ነው አንተ ታዲያ ለየትኛው ነው ትኖራለህ? አዎ፣ ለሚቀጥለው ተተኪ ትውልድ መልቀቅ አይቀርም። ስለዚህ ምን በዚህ ዘመን አሜን ተጠርቻለሁ። የፍሬ ዛፍ ዮሴፍ ትንሹ ምንድን ነው? የፍሬ ዛፍ ነው። አሜን። ምን ኃይለኞች እኮ መጥተው ግን በቃ አይወሰድበትም። ፍሬ በፍሬ ያዩት እኮ ከነዓን የገቡት እኮ ፍሬ በፍሬ ነው። ኢየሱስ ጌታ ነው። ፍሬ በፍሬ፣ ፍሬ ደግሞ ቅርንጫፍ ነው የሚያፈራው እንጂ ግንድ አያፈራ። አንተ ነህ ፍሬ የሚጠበቅብህ፣ ቅጠል አይደለ። ቅጠሉ ይለመልማል እንጂ ቅጠል ፍሬ አይሆንም። ቅጠል ግንዱ ላይ ከተጣበቅ ፍሬ ታፈራለህ ያለው አንተ ነህ የምታፈራው ቅርንጫፍ። ቅርንጫፍ የማፍራቱ ሚስጥር ደግሞ ቃሉን በመጠበቅ ነው። ሕግን እጠብቃለሁ። አሜን። ቃልን በመጠበቅ ነው። ቃልን ስትጠብቅ ፍሬ ታፈራለህ። ከጸና ፍሬ ታፈራለህ። በእግዚአብሔር ቃል ከተደገፍ ፍሬ ታፈራለህ። በቃ ይሄ ነው ህጉ። አይ በራሴ መንገድ በአለት ላይ ቃሉ ከተዘራ የጉርምስና የጉብዝና የሀብት ምናምን ሩጫ በሌላ መንገድ no ትሄዳለህ። ግማሽ ነው የምታፈራው።
ብዙ አትሄድም፣ ትላላጣለህ፣ ትጋጋጣለህ። በኋላ ተላልጠህ ካለቀ በኋላ ብትመጣ ይቆጫል። ባለፈው ማን ነው ማት እዚህ ቤት እዛ ጋር ነበር መድረክ ላይ የነበረው ልጅ ማት ከኖርዝ ካሮላይና ላይ የመጣው ያ ቀይ ሰባኪ ነጭ እዚህ መጥቶ ጋብዘ ነው። ምንድን ነው ያለው? ተበላው አለ እድሜን አለ። ምንድን ነው maintenance ነኝ አለ። ከዛ አፓርታማ ውስጥ ተሰጥቶኛል አለ። የሁሉ master key አለኝ አለ። እና እሱ ሰዎች ሁሉ ይሄዳሉ አለ። ቧንቧ ተበላሸ ሲሄድ እኔ ቧንቧ አይደለም ቼክ ወስዳለሁ አለ፣ ብር ወስዳለሁ አለ፣ ወርቅ ወስዳለሁ። ያልወሰድኩት የተከራየው ቤት ውስጥ እየከፈትኩ ያልወሰድኩት ያልዘረፍኩት ነገር የለም። አሁን እናንተ አፓርታማ ውስጥ ማለት ነው master key ያለው የቤቱ maintain የሆነ ሰው እንደዚህ አይነት ቦታ ነው የተቀመጥኩት አለ። ያልዘረፍኩት ነገር የለም። ከትንሿ መኪና እስከ ከፍተኛ እዚህ ሀገር አለ የሚባል መኪና ነዳዋል። ገባው drug ውስጥ አለ። ከዛ በኋላ አለ ሀብቱ እየጨመረ ሲሄድ 20 ዓመት ታሰርኳል በወንጀል። ጌታ በልጅነቴ ነው ያገኘኛል። እምቢ አልኩት፣ ገፍቼው ሄድኳል። ተላልጬ ተጋግጬ ተመላልጬ ሳልሞት ማረኝና መጥተዋል። ኢየሱስ ጌታ ነው። እድሜ ማያልፍ ይመስላል፣ ጊዜ ማያልፍ ይመስላል፣ ብሩ ያልቃል። ሁሉም ለዘላለም ጸንቶ የሚኖረው የሰማው ቃል የሚያጽናና፣ የሚያሳልፍ፣ የሚያሻግርህ የእግዚአብሔር ቃል። አሜን። እዚህ ላይ depend የሆኑ ሰዎች ፍሬ ያፈራሉ። ምንም ከጠበቀው ቃሉ ያፈራሉ። ዕንባቆም ሶስተኛውን አለ የእግዚአብሔር ሰው ባይጽፈው ራሱ እንዴት ጻፈው? ተአምር ነው እኮ ነው የሚለው። አንድ ሁለት ላይ አልቅሶ አጉረምርሞ ሶስተኛው ላይ ከየት ያመጣው እምነት ነው ይላል። በቃ መጣ፣ ፈንቅሎ ወጣ። ተራራው ቢለዋል፣ ከብቶች ቢጠፏል፣ ጸንቼ ቆማለሁ በቃሉ ላይ አለ። አሜን። ይሄ ቃል ያኖረናል። ይሄ ቃል ያሻግረናል። ይሄ ቃል ያሳልፈናል። ይሄ ቃል መከራህን እንዳለፈ ውሃ ያስረሳዋል። ይሄ ቃል በረከትን ይስበዋል። ይሄ ቃል የተጠቀጠቀ የተነቀነቀ በረከት ያመጣልሃል፣ ያመጣልሃል እኮ። አንተ የምትሮጠውን እሱ በጊዜው ራሱ ያመጣል። ነገርን በጊዜው ውብ አድርጎ ሰራ። አሜን። ኢየሱስ ጌታ ነው። ልባርካችሁ። አሜን። ጌታ ኢየሱስ ይባረክ። ከመቅደሱ አያስወጣችሁ። እንደ ኢያሱ መቅደሱ ውስጥ አሜን ህልውናውን እየሰማችሁ ኑሩ። የእግዚአብሔር ቃል በኢየሱስ ስም አካል ይልበስ። ቃሉን በመጠበቅ ፍሬውን ብሉ። አሜን። እንደ ከነአን ሁለቱ ሰዎች ይሄውና ፍሬው ብለው ለትውልድ የምታሳዩ ሆኑ። ይሄውና የለፋው የጠበቅኩት የጸናሁት የቆምኩለት ጌታ ይኸው አከበረኝ የምትሉ ያድርጋችሁ። ዘመናችሁን በመክበር በሞገስ በመተለቅ ራስ በመሆን አሜን፣ በበረከት በኢየሱስም በእውቀት በብልጫ ዘመናችሁ ይለቅ። ሽምግልናችሁ በዘይት ለምልሙ። አሜን። በጤንነት እርፍ ብላችሁ ጸጥ ብላችሁ በእርጋታ ያኑራችሁ። እግዚአብሔር ከእናንተ ጋር አለ የሚል ሕዝብ ይከተላችሁ። አይተው ሰምተው አይደለም፣ አይተው ይዳኑ። ሕይወታችሁ ሽታችሁ ይውጣ እስከ ምድር ዳርቻ። መዓዛ ያለው የክርስቶስ ሽታ፣ ቅባት ያለው የሚፈስ ዘይት ፊታችሁ ላይ ይታጣ። እግዚአብሔር ታየ ይባልባችሁ። ስሙ ይባረክ። ጤናችሁ የተጠበቀ፣ ሰላማችሁ የበዛ፣ እግዚአብሔር የነገራችሁ የተስፋ ቃል አካል የለበሰላችሁ ሰዎች አደረገለት ብለው መነጋገሪያ ያድርጋችሁ። ኢየሱስ ክርስቶስ ጌታ ነው። ተባረኩ። በኢየሱስ ስም በጠላት አትገኙ። ክፉ አይጠቀምባችሁ። የአመፃ ልጅ ክፋት አይጨምርባችሁ። በጽድቅ እለፉ። ሰብራችሁ ውጡ። አምልጣችሁ ሂዱ። አትገኙ ለእባቡ በኢየሱስ ስም።